ችለው ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባተ ብሩካን ሰላማችሁ ረፍታችሁ በጌታ በኢየሱስ ክርስቶስም የበዛው ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከውን አጭር ጸሎት ከእኔ ጋር እንጸልይ። ከማታሾፉ ሰዎች ጋር፣ ከማትቀልዱ ሰዎች ጋር የምትቀልዱ ክሳራ ላይ ናቸው። በእውነት ንስሐ ግቡ፣ አትቀልዱ። እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በቃል ተናገረን እግዚአብሔር ሆይ እንሰማለን። እግዚአብሔር ሆይ ተናጋሪ አንተ ብቻ ሁን። ያንተ ክብር ብቻ በዚህ ስፍራ ላይ ይንጸባረቅ። የስጋ ስሜት ጸጥ ይበል። በኢየሱስም ስትል ስማን። እግዚአብሔር ረድቶን አግዞን እችን ብርሃን ያየን የዛሬውን ቀን ማታ ሊሆን ይችላል፣ ቀን ሊሆን ይችላል፣ ማንኛውም ሰዓት ሊሆን ይችላል። እችን ሰዓት የሰጠህን እግዚአብሔርን አመስግን። ክብር ለእግዚአብሔር ይሁን። ክብር ለነገስታት ንጉሥ፣ ለጌቶች ጌታ ይሁንለት። ስለዚህ አንድ ስፍራ እግዚአብሔርን ቃል አነባለሁ። ከዛ በኋላ ወደ ጸሎት ነው የሚሄደው። ስንጸልይ በአስደናቂ ሁኔታ እግዚአብሔር ክብር ወደ እናንተ ፈጥኖ እንደሚመጣ ለችግርተኞች አሳስባችኋለሁ ኮዲ። ስለዚህ እንድትዘጋጁ ለጸሎት ውሃ እንድታዘጋጁ ሲጸለይ አሜን እንድትሉ በእውነት ያሳስባችሁ ነገር በኢየሱስ ክርስቶስ መስመር ይይዛል። ሃሌሉያ። የምንጸልይ አምላክ ጌታ ሆይ የምንለው ጌታ ይሰማል። የኛ ጌታ ይሰማል፣ ያያል፣ ዓይን አለው፣ ጆሮ አለው፣ ይሰማል። የኛ ጌታ ይሰማል። ሃሌሉያ። ሌላ አባዬ ሁሉም ነገር ዛሬ ያሳሰበሽን ነገር ከአንቺ ላይ ድካም ቢሆን ሊያነሳ፣ ስንፍና ቢሆን ሊያበረታሽ ጌታ ይመጣል። በምንጸልየው ጸሎት ብቻ አምናችሁ አሜን ይበሉ። አንድ ስፍራ ላንብብ። እግዚአብሔር ቃል ትንቢተ ኢሳይያስን እንከፍታለን። የከበረውን የእግዚአብሔር ቃል እንደዚህ ይላል። 49 ትንቢተ ኢሳይያስ 49 ከቁጥር 14 ላይ በኢየሱስ ስም አነባለሁ። እንዲህ ይላል፣ ጽዮን ግን እግዚአብሔር ትቶኛል፣ ጌታ ረስቶኛል አለች። እናት የምታጠባውን ልጅ ልትረሳ ትችላለች፣ ለወለደችውም ልጅ አትራራም። ምናልባት እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። እነሆ በእጄ መዳፍ ላይ ቀርጬሻለሁ፣ ቅጥርሽም ምንም ጊዜ በፊቴ ናቸው ይላል። ክብር ለእግዚአብሔር ይሁን። ዛሬ ተጥያለሁ፣ ተረስቻለሁ ለምትሉ በእውነት እግዚአብሔር ከእናንተ ጋር እንደሆነ የሚያረጋግጥ፣ ከኛ ጋር እንደሆነ የሚያረጋግጥ የእግዚአብሔር ቃል ወደ እኔ መጥቷል፣ ወደ አንቺ መጥቷል። እናት የምታጠባውን ልትረሳ ትችላለች። አልረሳም ትላለች እንጂ ትረሳለች። በእውነት አልረሳም እስከ መጨረሻ ድረስ ትላለች እንጂ ትረሳለች። ባልና ሚስት እንግዲህ ቀለበት ሲሰጡ በእጃቸው ላይ ሲያጠልቁ እስከ መጨረሻ ድረስ ይላሉ፣ ግን ሲፋቱ ነው የምናየው። የሰው ፍቅር ይቀዘቅዛል። የእግዚአብሔር ፍቅር ሁሌ ያው ነው፣ ትኩስ ነው። ክብር ለእግዚአብሔር ይሁን። ስለዚህ ወንድሜ ደስ ይበልሽ። እናት የምታጠባ ትረሳለች፣ ለወለደችው ላትራራ ትችላለች። እኔ ግን አልረሳህም ማለው ጌታ ዛሬ አይርሳ። አሜን ለምትለው ዛሬ በኢየሱስ ክርስቶስም ተረስቻለሁ ብለህ ቆዝመ ያለ ሰው ካለ ዛሬ በኢየሱስ መፈታት ይሆን፣ መፈታት ይሆን። እግዚአብሔር የማይረሳቸው ምን አይነት ሰዎች ናቸው ብንል እንዲህ አይነት ሰዎች ናቸው። ዝሙት የማይሰሩ፣ ጉቦ የማይቀበሉ፣ ጣዖት ከማምለክ ራሳቸው ያገለሉና ባልንጀሮቻቸው እንደ ራሳቸው አድርጎ የሚወዱ፣ የወደቁትን የሚያነሱ፣ የተራቡትን የሚያበሉ፣ የእግዚአብሔር ቤት ስራ የሚሰሩ፣ በእውነት ትዕቢተኛ ያልሆኑ፣ በትዕቢት ያልተወጠሩ፣ በጎሳ የማይመኩ፣ በጥበባቸው የማይመኩ እነሱ ናቸው። እግዚአብሔር አምላክ የማይረሳቸው፣ ሌሎቹም አተዋቸው። ወንድሜ እህቴ፣ እግዚአብሔር አይተወን። የሚተወን ጊዜ አለ። እግዚአብሔር የሚረሳ ጊዜ አለ። የሚረሳ ጊዜ አለ እህቴ። ምክንያቱም እሱ ነግሮን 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 እምቢ ካለ ምሳሌ ምዕራፍ 29 ከቁጥር 1 ላይ ስታይ ምንድን ነው? ከብዙ ቀን በኋላ ተግሣጽ ሲሰጠው እምቢ ያለ ሰው በድንገት መዳኛ በሌለው መጥፋት ይጠፋል ይላል። ተሰብሮ ይወድቃል ይላል።
ወንድሜ ዛሬ ተመለስ ስል ተመለስ፣ ንስሐ ግባ ስል ንስሐ ግባ። ሩሩ ልብ ይኑራችሁ። ሁሌ ኃጢአት ብቻ፣ ኃጢአት ላይ ኃጢአት ብቻ እየደረባችሁ ዘመናችሁ፣ ጊዜያችሁ፣ ሰዓታችሁ አታሳልፉ። አንድ ቀን ይቆማል። የምታደርገው አመፅ አንድ ቀን ይቆማል። ይህንን እመን። አመፀኛ እንደ አመፅክ አትቀጥልም። አንድ ቀን ለጥ ቀጥ ብለህ ደም ስር ይቆማል። ይህ እመን። ትዕቢት የምትናገር፣ የፈለግከውን የምታወራ ሰው አንድ ቀን አንደበት ይያዛል። አንድ ቀን ቀጥ ብለህ ትቆማለህ። በእግዚአብሔር ኃይል ትቆማለህ። ይሄ እመን። በሱ ኃይል ነው ያለነው። በሱ ብርታት ነው ያለነው። ለዚህም እኮ ነው ያልጠፋነው፣ ከእግዚአብሔር ታላቅ ፍቅር የተነሳ ነው። ርኅራኄው አያልቅም፣ ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው የሚለው። ከሱ ፍቅር የተነሳ በሕይወት አለን። ዛሬ እናት፣ ወንድም፣ ዘመድ ሊረሳ ይችላል። የማይረሳ እግዚአብሔር ግን ካንተ ጋር ያለ፣ ካንቺ ጋር ያለ ብቻና ብቻ ከኔ ካንቺ የሚጠበቀው ቅድስና ብቻ ነው። ቅድስና ያለው ሰው ጋር መንፈስ ቅዱስ አለ። የእግዚአብሔር ሕሊና አለ ከኛ ጋር። ሃሌሉያ። በዚህ ሰዓት ወንድሜ፣ አንቺ ዛሬ ምንም ነገር ኪሳችሁ ምንም ነገር ባይኖር፣ እውነት ቀን የጨለመ ቢመስላችሁ ለእናንተ ብርሃን ትወጣለች። የእግዚአብሔርን ስም ለምትጠሩ ለእናንተ የጽድቅ ፀሐይ ትወጣለች። ቃሉ ነው የሚለው። ወንድሜ እህቴ፣ ደስ ይበልሽ፣ ደስ ይበላችሁ። ስለዚህ ተረስቻለሁ የምትል የምትቆዝም ሰው ካለ፣ ከሰው በታች ራስህን እያየ ያለ ሰው ካለ፣ ወንድሜ አንተ ባለጠጋ ነህ፣ አንቺ ባለጠጋ ነሽ። ጥበብን፣ እውቀትን፣ ማስተዋልን ገንዘብ አድርጋት ይላል የእግዚአብሔር ቃል ምሳሌ ላይ። እውቀትን ማስተዋልን ገንዘብ አድርጋት፣ የተሸሸገ ሀብት አድርጋት የሚለው ለምንድን ነው? ቅድስና ካለ ሀብት አለ፣ ብር አለ፣ ወርቅ አለ፣ ሁሉ ነገር አለ፣ ጤንነት አለ። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ክብር ለአብ ይሁን፣ ለወልድ ይሁን፣ ለመንፈስ ቅዱስ፣ ለአንድ አምላክ፣ ለዙፋኑ፣ ለመቅደሱ ክብር ይሁንለት። ሃሌሉያ! ስለዚህ እንጸልይ። የምትታመሙ የሚያማችሁ ቦታ በእምነት ትይዛላችሁ። እንደ ውሃ ያዘጋጃችሁ ውሃ ያዙ። ልጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። ስለረዳህን፣ ስላገዝከን፣ ስለደገፍከን፣ ስለራራህን ከፍ በል። ቃል እንድንሰማ ዕድሜያችን ላይ ዕድሜ ቀጥል። ይህንን ጊዜና ሰዓት ሰኮንድ ስለሰጠን ከፍ በል። በሰማነው ቃል መኖር እንድንችል እግዚአብሔር ሰሚዎች ብቻ ሳንሆን የምንፈጽም ሰዎች እንድታደርገን በጌታ በኢየሱስ ስም ለምነናል። በዚህ ሰዓትና ደቂቃ በእምነት እጆቻቸው የሚያማቸው ቦታ ይዞ አሜን ስሉ ከያዛቸው ደዌ ነፃ እንዲፈቱ በኢየሱስ ስም ጸልያለሁ። ጠላት በእነሱ ላይ ያሳወጀ የህመም አዋጅ እንድታነሳ ጸልያለሁ። በዚህ ሰዓትና ደቂቃ ተረስቻለሁ እያሉ ቀን ሌሊት እያለቀሱ ላሉ ሴት ልጆች፣ ወንድ ልጆች እንድታስባቸው ለምኛለሁ። በኢየሱስ ክርስቶስ ስም እግዚአብሔር ከችግር ያውጣቸው፣ ከስቃይ ያውጣቸው፣ ከጎስቋላ ኑሮ ነፃ አውጣቸው። ግራ የተጋቡ ግራ አይጋቡ። በኢየሱስ ክርስቶስ ስም አእምሮቻቸው፣ ሕሊኖቻቸው በዚህ ሰዓት እየተጨነቀ ያለች ነፍስ ካለች ውሃ እንደጠጣች ፈጽሞ መፈወስ ይሆን፣ ፈጽሞ እርዳታ ይምጣላቸው። ካንተ ዘንድ ለውጥ የሆነ እርዳታ ይምጣላቸው ፈጥኖ አባዬ። በዚህ ሰዓትና ደቂቃ ደግሞ ጸልያለሁ። እግዚአብሔር አባትና አምላክ ስራ አጥቶ የሚንከራተት ሰው ስራ በሮች ይከፈትለት። መካን ካለች ትውለድ። ትዳር ያልመሰረቱ መልካም ትዳር በሮች ይከፈትላቸው። መስርቶ ያሉ በጭቅጭቅ ውስጥ ያሉ ካሉ መታረቅ ይሆን። ትዳር ጓደኛ ይዞ ያሉ ሁሉ በጓደኝነት ጊዜያቸው ሳይፈተኑ በሰላም ያቺ ቀን ሰዓት የደስታቸው ቀን እንዲቀበሉ ዕድሜ እንድትቀጥልላቸው ከክፉ ጠብቀህ እንድታደርሳቸው በኢየሱስ ስም ለምነናል። በዚህ ሰዓትና ደቂቃ ደግሞ በፊትህ አቀርባለሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አገራችን ሰላም አድርግ። በጦርነት ውስጥ ያለችው ኢትዮጵያ በአንተ ትጎበኝ። ዘረኝነት ይነሳ፣ መርገም ይነሳ። ኢትዮጵያን ጎበኝ፣ ድህነትን አንሳ። እግዚአብሔር ኑሮ ውድነት በኢየሱስ ክርስቶስ ስም አንተ ካየ ኑሮ ውድነት መልካም ይሆናልና የሰላምን ዝናብ ስጠን። ስለሰማን ከፍ በል። አሜሪካን አገር ላሉት በኢየሱስ ምሕረት ይሆን፣ ለነጩ ለጥቁሩ መመለስ ይሆን በኢየሱስ ክርስቶስ ስም። ይህንን ጊዜ ስለሰጠን ከፍ በል፣ ስላገዝከን እናመሰግናለን። በውላችን ሁሉ ከኛ ጋር ይሁን። እግዚአብሔር በእንቅስቃሴያችን ሁሉ አንተ በመፍራት እንድንንቀሳቀስ አጋብዛለን። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልየናል። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ስለሰማችሁ አመሰግናለሁ። ተባረኩልኝ።